ከአዲስ አበባ 25 ኪሎ ሜትር ላይ በምትገኘው በኦሮሚያ ክልል በምትገኘው የሰበታ ከተማ እንገኛለን። እንግዲህ ተመልካቾቻችን፣ የሰበታ ከተማ 10 ቀበሌያቶች አሉት። ከ900 በላይ ፋብሪካዎች አሉት። ትልቅ የኢኮኖሚ እንቅስቃሴ የሚደረግበት ከተማ ላይ ነው የምንገኘው። አሸባሪው የህወሓት ቡድን በርከት ያሉ የሀሰት ፕሮፓጋንዳዎችን በሚለቅበት በዚህ ጊዜ ሰበታ ከተማ ነዋሪዎቿ፣ ወጣቱ፣ አዛውንቱ ሁሉም እንደ ወትሮ ሁሉ እንቅስቃሴው ላይ ይገኛል። እኛም በከተማዋ አንዳንድ ቦታ ላይ ተዘዋውረን ነዋሪዎችን አነጋግረናል።
ሰበታ አሁን ሰላም ነው፣ ምንም የለም። ዝም ብሎ ባንዳ ምናምን ነው ያለው፣ ወሬ ነው ያለው ሚዲያ ላይ፣ ሌላ ምንም የለም። አሁን ሰበታ ሰላም ናት ማለት ያለበት ቦታ እኛ ዝግጁ ነን። ከፈለገ እዛ ድረስ ሄደን እንወጋለን እያሉ ነው ዝግጁ።
የእሱ የሀሰት ወሬ የተለመደ ነው። የፌስቡክ አርበኞች አሉ ተከታዮቹ፣ የፌስቡክ አርበኞች ተከታዮቹ አሉ። የተለያዩ social media ዎችን ያራግባል። የእሱ ተሳታፊዎችም እንትኖች አሉ። እነሱም በመዋጋትም በመከላከልም አካባቢያችንን በመጠበቅም እስካሁን በዚህ ላይ ነው ያለነው። ሲጀመርም አመጣጡ ለጥፋት ነው የመጣው እንጂ ኢትዮጵያን እንደ ኢትዮጵያነቷ የሚያስቀጥል ቡድን ሆኖ አይደለም።
በሰበታ ከተማ ከነዋሪዎቹ ባሻገር ምንም ደሞዝ ሳይከፈላቸው፣ ምንም አይነት ገቢ ሳያገኙ የአካባቢውን የከተማዋን ሰላምና ደህንነት ለማስከበር እየሰሩ ያሉ በርካታ እናቶች፣ ወጣቶችና የህብረተሰብ ክፍሎችን በተዘዋወርንበት ጊዜ አይተናል። እነዚህ የህብረተሰብ ክፍሎች እንግዲህ የስርዓቱ ጋሻ በመባል ስያሜ ተሰጥቷቸው ይሰራሉ። በከተማዋ ወደ ከተማዋ የሚያስገቡ ሶስቱም የከተማዋ በሮች ልዩ ጥበቃ ይደረግላቸዋል፣ ፍተሻዎችም ይደረጋሉ።
የተሰራው ስራው በጣም አሪፍ ነው እና 01 ቀበሌ አሁን እኛ ጋቸና ስርና ከዚህ ከአንድ ወር በፊት ስልጠና ወስደን ነበረ። ከዛን እንደገባን ተመርቀን እንደገባን ማለት ነው በጣም ጥሩ ስራ ሮንድ ምን ፓትሮልም ወጥተን ከፖሊስ ጋርም እኛ ሮንድ ወጥተን የሰራን ነው።
ቀደም ሲልም ወታደር ነበርኩኝ እኔ፣ ማለት የደርግ ሰራዊት ነበርኩኝ። ከዛም ከገባሁኝ በኋላ በተለያየ በጸጥታ እንትን ውስጥ እየተሳተፍኩ እገኛለሁ። አሁንም የሲርና ጋቸና አሰልጣኝም ሆኜ ሰርቻለሁ። አሁንም እያገለገልኩ ነው ያለሁት። አካባቢዬን በጥበቃ እያስተባበርኩኝ እና እየጠበቅኩኝ እገኛለሁ።
ከለላ የሚባለው ጋቸና ስርና የሚባለው ነው አደራጀ ነው፣ በአዲስ የተደራጀው ማለት ነው። ህዝቡ ሲደራጅ ሁሉንም ነገር block አድርጎ ነው፣ fight አድርጎ ነው የሚከላከለው። እዛ ላይ ጥሩ ነገር ተሰርቷል። በሌላ በኩል ድጋፉንና ወደ ሰራዊቱ እንዲቀላቀል ብዙ ነገር ነው የተሰራው።
ኢትዮጵያ የተከፈተባትን ጦርነት፣ የተደረጉባትን ጫናዎች፣ የደረሱባትን በደሎችና መገፋቶችን አሸንፋ እንድትቀጥል እያንዳንዱ ዜጋ ሊወረውር የሚገባው ጠጠር እንዳለ የተገነዘብንበት ጊዜ ላይ እንደመገኘታችን የሰበታ ከተማ ነዋሪ ዝመት፣ ክተት፣ ደግፍ ሲል ሀገሪቱ ለጠራችው ጥሪ ሁለቴ እንኳን ማሰብ ሳያሻው ከጎናችን ቆሟል ሲሉ የከተማዋ ከንቲባም ይመሰክራሉ።
ሀገራችን ወደ ሰላማዊ ተመልሳ የልማቱን ስራ እንድታካሄድ እንቅፋት የሚሆኑትን ነገሮች ሁሉ የማስወገድ፣ በአካባቢው ደግሞ በስርዓቱ ደጀን ተብሎ ማህበረሰብ አቀፍ የሆነ ሁሉም የህብረተሰብ ክፍል ያለበት ከቤቱ ጀምሮ አካባቢውን በመጠበቅ አዲስ ፊትን በመለየት፣ ምክንያቱም ለጁንታው ተላላኪ በመሆን ህብረተሰቡ ውስጥ ተሰግስጎ ጥፋት ሊያጠፉ የሚችሉ ሁኔታዎች እንዳይኖር ይህን በማጋለጥ ወጥቶ አካባቢውን በመጠበቅ እንቅስቃሴዎቹን ሲያደርግ ነበረ። ይህ ብቻ ሳይሆን በግንባርም ያለው እዚህ አካባቢ ያለው ሀብት ያለው ባለሀብቱ በሀብቱ ከዚህ በፊትም በተለያዩ ጉዳዮች ሲሳተፍ ነበረ። ዛሬም እንዳየነው በሁሉም ጉዳይ አገር ስትኖር እኔ ስኖር ነው ሁሉም ሊሆን የሚችለው ብሎ ባለው ሁሉ ለመሳተፍ ዝግጁነቱን አሳይቷል።
እውነት አቧራ ትለብስ ይሆናል እንጂ ተቀብራ አትቀርም። ንጋትና እውነት እያደር ይጠራል እንዲሉ ዓለም አቀፉ ማህበረሰብም ይሁን ማንኛውም አካል የውሸታሙን የአሸባሪው የህወሓት የሐሰት ፕሮፓጋንዳን በመስማት የሚረበሽበት ስነ ልቦና የሌለው በመሆኑ ወጣቱ፣ አዛውንቱ፣ ሁሉም የህብረተሰብ ክፍሎች እውነታው ተጋልጦ የሽብር ቡድኑ መቃብር እስከሚወርድ ትግሉን አጠናክሮ ሊቀጥል ይገባል ሲሉ የሰበታ ከተማ ነዋሪዎች ጥሪ ያቀርባሉ።
ወያኔ 27 ዓመት ሰውን እያረደ ሰውን እያኮላሸ ስለኖረ እኔ ዛሬ እድሜ 74 ዓመቴ ነው። ልጆች የደረሱ ልጆች አሉኝ። ልጆቼም እኔም ዘምታለሁ። ወያኔ አገራችን አይገዛም።